ላይ ቆመው በቃ ልክ ጌታን ጸልዮ እንደሰበከኝ፣ ቀን በቀን እንደተከታተለኝ፣ ሲጸልይልኝ ምናምን እንደኖረ ሰው በቃ እጭ አድርጎ በውስጥ ለወንጌል እንቅፋት አትሁን ይላል ጴንጤው መጥቶ። እንዲህ እኔ በጣም ሰሞኑን የደነገጥኩት በዛ ምክንያት ለወንጌል እንቅፋት ሆኛለሁ። ወንጌል እንዳይሰበክ እኔ እንቅፋት ሆንኩኝ። ይህን የዘላለም እውነት፣ የሰማይ እውነት እኔ ነኝ ለኢየሱስ ወንጌል እንቅፋት የሆንኩት። መስበክ አልቻልም አለኝ አንድ ትልቅ እዚህ የሚያገለግል ትልቅ ትልቅ ሰው። ምን አድርጌ ነው እኔ እንዳይሰበክ ያደረኩት? በጣም ትልቅ ሰው፣ በጣም በስም በምናምን የምታውቁት እዚህ platform ላይ የሚያገለግል ማለት ወንጌል ማገልገል አልቻልንም አንተ እያለ ሲለኝ what አልኩት። Seriously እኔ እንቅፋት ሆኛለሁ? ማንም ሃይማኖተኛው ራሱ እንደዚህ አላለኝ። እና ምንድን ነው
እንዲህ አይነት ሰው
ገንዘብ ስላጣ ነው። አለቀ ገንዘብክ፣ ገንዘብክ አለቀ። እኛ በድህነት አየህ ቤት እየተከራየን የጌታን ሀሳብ እናገለግላለን። አንድ በሉ ይኸው ይሄ እንዳልክ ነው። እና game ተጫወት፣ እንደኔ game ተጫወት እያልክ gift አለ። Game ተጫወት። Game ስትጫወት አለ gift ይሰጣል። Gift ይሰጣል። Game ተጫወት፣ gift ይሰጣል።
ወገናችን ፈጠነች አለች።
እኔ ልሳን መቼ እንደተሞላው ልንገር። በቅርብ ነው። ጸሎት በጣም ይጸልያል ጥሌና
ራካፓካ ዲቬሪኮ ቴዳላ ባጋዲ ቦረዳ ባጋዳዳዳ ቦጂ ዴዴ ዳዳዳባ።
ላማንቶና ማስግራባጫ ላላላባራባ
ቫርዴዴዴቤዲ ወሮዶቦዚ አባራዳ ቦሮዳ ባዳዳ ባጋዳዳ ቦስ
ስትሉ እብደት ነው ብሏል ጳውሎስ።
እየተጸለየ እኔ እየጸለይኩ ነው። በቃ በጣም እንትን እያልኩ ነው። ውጣ ውጣ አለኝ። ከ church ወጥቼ እንዳይጠፋብኝ መለማመድ ፈለኩ። ዞር ብዬ ከሰው አጠገብ ማለት ነው።
እኔ ይገርመኝ ድሃ ውሃ ቀጠነ የሚል መሀይም አልኩባይ አሽቃባጭ።
እየጸለይኩ ተሞላው ማለት ነው አልኩትና አይን ከጨፈንኩ በአይኔን ገልጬ ዞር ብዬ አጠገብ ያለውን ልጅ አየሁ። አየውና አያዩኝም፣ ሁሉም የጸለዩ ነው። እቺ ነገር ልጠፋብኝ ነው አልኩ። ልጠፋብኝ ነው ይሄ እንደዚህ ደጋገም።
ለምን ገደል አትገባ? ጥናዣ።
እኔ በእውነት እኔ ኦርቶዶክሳውያንን ለማብሸቅ ይህን መጽሐፍ ገዝቼ ነበረ። ጌታ ምስክሬ ማለት ለማብሸቅ ይህን መጽሐፍ ገዝቼ ነበረ። ይህን መጽሐፍ በእውነት ይህንን መጽሐፍ እዚህ ጋር ያለው መጽሐፍ ስህተት አውጥተህ ኦርቶዶክሳውያንን ጴንጤ ማድረግ አትችልም። የክርስቶስ ተከታይ ማድረግ አትችልም። በቃ እኔ ያወቅኩ እኔ ይሄ መጽሐፍ ተነግሮኝ አይደለም ጴንጤ የሆንኩት። እዚህ መጽሐፍ ላይ ያለ ስህተቶች ነው አይደለም ጴንጤ የሆንኩት። ወገኖቼ ጌታ ምስክሬ፣ ኦርቶዶክሳውያን እውነቴን ነው የምላችሁ። ይሄ መጽሐፍ ከመጽሐፍ ቅዱስ እኩል ማንም ኦርቶዶክስ አያየውም። ይሄ መጽሐፍ ከመጽሐፍ ቅዱስ እኩል ማንም ኦርቶዶክስ አያየውም። ይሄ መጽሐፍ fallible መጽሐፍ ነው። Fallible ስህተት አልባ የሆነ መጽሐፍ መጽሐፍ ቅዱስ ብቻ ነው። Infallible መጽሐፍ Holy Bible ብቻ ነው። Infallible የሆነ መጽሐፍ infallible። በዚህ መጽሐፍ ማንንም ማሳመን አልችልም። ማሳመን የምችለው ወንጌልን ስነግራችሁ ስንተማመን ወደ እውነተኛው ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ወዳለው አንዲት ድንግል በዓለም ላይ ኢየሱስ ክርስቶስን የወለደች አንዲት ድንግል ብቻ ነው። አንዲት ድንግል ናት በዓለም ላይ የወለደች፣ ኢየሱስን የወለደች አንዲት ድንግል፣ በድንግልና የወለደች አንዲት ድንግል ናት። እሷም ማርያም፣ ቅድስት ድንግል ማርያም፣ ጸጋን የሞላብሽ ሆይ የተባለችው ማርያም ብቻ ናት። ከእሷ የተወለደውን ኢየሱስን እነግርሃለሁ። ሌላ ሐሰተኛው ኢየሱስ ክርስቶስ
ስማኝ አንተ፣ ይሄንም ስማው፣ በደንብ ስማው።
የራሳችሁን ብቻ ለምዶ የምትሰሙት እናንተ?
እኮ እሺ አለን እኮ ጋድዬ፣ እኔ ጠንበለል ተረጋጋ። ቆይ ስማ፣ አሁን ይሰማል። ይሰማል። ያው ነው ይሄ እውነት ነው ጋዲ።
ጋዲ፣ ጋዲ፣ mute ኡን ክፈተው። ጋዲ፣ ኧረ mute ኡን ክፈቱለት በመድኃኒዓለም ካላወቀ አውቅ ያለው እንደማይታይ መጀመሪያ ቆይ ፈልጌዋለሁ። ጋዲ ወይስ እኔ ነው የማልሰማው? በኢየሱስ ስም።
ትሰማለህ? ልጁ
ኧረ ጋዲ እንደው ስለ ጉልበት አምላክ ክፈትልን mic። ጋዲ mic ስጠቅ ስታደርገው ፎቶን የሆነ የማይክራፎን ምልክት አለ። እሷን ጠቅ አድርገና ክፈታት mic ን።
ከፍቼያታለሁ።
መጨረሻ ላይ ያሰማው ሰምተዋል? ይሄንን
ሰምቼዋለሁ። አዎ።
ቆይ ስማው በደንብ አሁንም ድገም።
ሰማሁት በቃ።
የሰው ልሳን ይሄ ምን ልሳን?
መንፈሷ ነው የሚጸልየው ልሳኑን አባቴ።
ይሄ የመንፈሷ ልሳን ነው።
ስልክ በልሳን ስንጸልይ መንፈሳችን ይጸልያል።
ልክ okay፣ አሁን ገባ። አይ ልክ ነው። ስለዚህ መንፈሷ ነው ማለት ነው። ይሄኛውም እየጸለየ ያለው ማለት ነው። ወደ ሌሎች ጥያቄ ትሄዳለህ። ከዛ ይመልስልኝ ነው።
በቃ አሁን በልሳን
እኮ ወደ መንፈሷ ነው አይደል? አሁን የሚጸልየው ያሰማው። አዎ አልከኝ። ራሴ ነኝ እዚህ ጋር እያወራ ያሉት የኔ ጠንበለል። ይኸው
እሺ፣
አሁን ነው ያወራሁት። Record አድርጌ ይኸው።
እሺ፣
ይኸው።
እሺ።
ይሄ እኔ ራሴ ነኝ ያወራሁት፣ record ያደረኩት። መንፈስ እየጸለየ ነው።
ይሄ ራስ እንደ ራስ
የራሴ የቀረጽኩት ነው። ራሴ ነኝ። ድምፁን አውቄ አቅጥኜው ነው። ምንድን ነው አንተ በፈጣሪ ላይ እንደዚህ የምትቀልደው? ምን አድርጎ ነው ፈጣሪ? በኢየሱስ ስም ምንድን ነው አንተ? ምን አለበት ብትመከሩ?
ሊያሳምንክ ነው መንፈስ ነው ብሎ።
ምን ማለት ነው? እናንተ እኮ አሁን biblical አይደለም የምታደርጉት ነገሮች።
አይ ያንተ ነው biblical ታዲያ? በኢየሱስ ያድናል።
አይደለም። በልሳኑ
እንደዚህ እግዚአብሔር እኮ ተሸውደው ምናምን ይመስለኛል። ይኸው እግዚአብሔርን ይኸው መድኃኒዓለም ዘፈን ላይ ያመጣው ይኸው የራሴ ድምፅ ነው የቀላቀልኩት።
ነገርኩህ እኮ። መብትህ ነው። በቃ እሱ መብትህ ነው። ይሄ እኮ መጀመሪያ ላይ ነግሬህ ነበር።
ራሴ ነኝ። አንተ በጣም ነው እንዴ የምትነግረኝ? አሁን ምን አይነት ፍጥረት ነው?
ራስህ ሊያሳምን ነው መንፈስ ነው የሚናገረው።
ራሴ ነኝ። ለምን አስወረድከው ስለ ኧረ ኢየሱስ እኔ በፊት እግዚአብሔር ባሩኬ እንደዚህ ልሳን ምናምን ሲሉ በጣም በቻልኩት መጠን አልቀልድም።
አስተዋላቸው።
ለምን እንደው ታውቃለህ? እቺ መንፈስ ቅዱስ የምትለዋን ስም በጣም ነው የምጠነቀቀው ባሩኬ፣ በጣም ማለት ነው። ገብቷል። ለምን Bible በመንፈስ ቅዱስ የሚቀልድ ኃጢአት ስርየት የለውም ነው የሚለው። እንደው ሸምቀቅ እላለሁ። በቃ እንደዚሁ መነጋገር መማማር ነው እንጂ እንደዚህ mood መያዝ ምናምን እንትን አለ።
ኤርሚ በቃ አንተን እንመርምርሃ ካልሆነ በመንፈስህ ከሆነ እንደዛ ያወራ።
ዘሌዋውያን ላይ ከኔ ጋር ልታወራ ፈቃደኛ ነህ? እኔ ያለው እሱ ይከብድሃል ብለኸኛል አይደለ?
አዎ ዘረፋ በዛ እኮ በጣም አንተ።
ቆይ ግድ የለህም አሁን።
ግድ የለህም። ቆይ ግድ የለህም። አንተ ግድ የለህም። ታዲያ እዚህ መዝፈን የለም፣ ወደ ቤት እንዳይረበሽ አልፎ አልፎ። አዎ ጥሩ።
እኔ እናንተን ቀጥል ማለት ነው።
ፉከራ እኮ ሰባኪ ሳይሆን የጦር መሪ ነው የምትመስለው እኮ።
አዎ አይ በስርዓት
እችላለሁ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ እውነት ማለፍ የሚገባኝ ልጅ መውደቅ አልነበረብኝም። ግን ስልህ በጣም አሻሽዬ ለስራ ምናምን ነገር አልኳቸው ወጣ አድርጌ እንደሰራ።
ትነጋገራለህ ወይስ ቆንጥጬ ላስወርድህ?
ማስወረድ እንደ big deal እንትን ብለው ነው እንዴ? መብትህ ነው ማስወረድ። ያው አመል ስለሆነ ቢጨንቅህ ሁሌ የምታደርገው ነገር ስለሆነ።
እሺ በቃ ጨንቆኛል፣ ታች ውረድ። Okay ሌላ ካለ መምጣት ይችላል።
ጀግናው ጀግና እኮ ነው ቴዎድሮስ።
ሌላ ካለ መምጣት ይችላል። ይሄ የሰፈር ዱርዬ ሁሉ ምንም ቢገባም ምንም የሚናገረው ነገር የለም። ዘሌዋውያን ላይ የሚናገር ካለ የ40 ቀን ህፃን ልጅ እና የ80 ቀን ህፃን ልጅ ስለ ማጥመቅ ነው የሚያወራው ብሎ ያለ እንዲህ የሚቃጣው ካለ ይኸው መቼስ ኤርሚያስ ቀረርቶ እያሰማ ነው። ሽለላም ይሁን ፉከራ ኑና ግጠሙት በላቸው እና
ጀግናው ጀግና እኮ ነው ቴዎድሮስ።
እና ህፃናትን እንኳን አለየም ማለት ነው። ይሄ የቲክቶክ ጎረምሳ እንትን ብሎ ያለውን እንግዲህ ግን ሲጠሩት ለማንኛውም ወይ ደግሞ ሌላ የቲክቶክ ላይ የሚሯሯጥ ጎረምሳ ሳይሆን ሌላ እንደው መጋቤ ብሉይ ነኝ ብሎ የሚል ካለ ይምጣ። Okay እና እናወራለን።
Stuck ማድረግ ጀመርክ። ማርያም ስል ሶፊያ።
አይሆንም አለው አይሆንም።
ምን ይላል መሰለ ሶፊዬ፣ እንደው በጣም ስለሚገርመኝ ነው ይሄ ዝማሬ። እንደውም ለአንተ ሁሉ ነው የሚመስለኝ ሶፊ፣ በእውነት ምን ይላል መሰለ? ማርያም ማርያም ብዬ ስምሽን ልጥራው አይደክመኝ ብደጋግመው፣ አሁንም ጠራሁ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ማርያም ማርያም ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩ ስምሽን፣ ለሰከንዳት ዕድሜ የማውቃት አንዲት ቃል፣ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው ናይከብደኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነት እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማሁ ወጣው ከማህፀን፣ ስምሽን እየጠራው ወጣው ከማህፀን። ማርያም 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 ብዬ ስምሽን ልጥራው ናይከብደኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
በቃ። በቃ በቃ በቃ።
እስቲ በእግዚአብሔር ማርያም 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 እያላችሁ ጻፉ።
በቃ Brother፣ በቃ።
እስቲ ይውጣለት ይውጣለት፣ ጮሆ ይውጣለት። እስቲ ጻፉ።
ምንም ጮሆ የሚወጣ ነገር የለም። በቃ።
ማርያም የሚለውን ስም ጻፉ።
ካሁን በኋላ የምትዘምር ከሆነ እንደዚህ ማርያም ማርያም የምትል ከሆነ አስወጣለሁ ከዚህ በኋላ።
ከታች ጻፉት። ተንጫጫ ሶፊ ተንጫጫ። ይሄንን ከባድ ስም ወደ ሳይሆን በግድ ትሰማዋለህ። ከስር የኔዎቹ
Moderator ከታች እንደዚህ የሚጽፉ ሰዎችን mute አድርጓቸው፣ block አድርጓቸው።
የኔዎቹ ማርያም ማርያም mute የሚደረግ ስም አይደለም። በነገራችን ላይ ቲክቶክ comment ላይ mute ብታደርገው በአርያም የሚሰማ ድምፅ፣ መላእክት ከላይ ስሟን የሚያደምጡት ማርያም እያነበብከው ነው ከስር ሶፊ፣ አይን ያየዋል።
ነገርኩህ።
ይኸው እስኪ ይኸው በእግዚአብሔር ማርያም ማርያም እንዴት የሚጣፍጥ ስም እንደሆነ ለምን ትዘጋዋለህ?
ጀመር የለም፣ እኔ ጋር comment ዘግቻለሁ። Comment የለም። Comment ዘግቼዋለሁ።
ምን አዘጋ?
ተው፣ ቀላል እኮ ነው።
ይህንን ስም በሰማህ ቁጥር እስከ መቼ ነው ግን ይህንን ስም ስትሰማው እንደዚህ የምትሆነው ወንድሜ ሶፊ?
ምንም፣ እኔም ማርያምን ወዳታለሁ፣ ማርያምን አከብራለሁ። ከእሱ ጋር ምንም የሚገናኝ ነገር የለውም።
አመመህ እኮ አሁን ሶፊዬ። አሁን እኮ መጸዳጃ ቤት ደርሰህ ፊትህን ታጥበህ
ምንም ያመመኝ ነገር ለኢየሱስ ብቻ ይሁን ምላስ ሁሉ ስለሱ ነው።
ጀርባ ላይ ፎጣ ምን አድርገህ እኮ ነው የመጣው ሶፊ። ሙቀትህ መጨረሻ ጨምሮ አይንህ ሁሉ እንደ ቅድሙ አይደለም። አሁን ገርጥተሃል። ማርያም የሚለው ስም መጀመሪያ እኮ ስትወለድ ስም ስትሰማ የነበረው ፊትህ አይደለም።
አይጽፍም።
አይ mute አታርግ። አንተ ቤት ነፃነት አለ አይደል እንዴ? ለስድድብ ሁሉ ነፃነት ያለበት
እና ለምን አይተውም ታዲያ?
ማርያም የሚለውን ስም ለማጻፍ ለምን ትፈራለህ እንዴ? የጌታ የኢየሱስ እናት እኮ ናት እንዴ። ከስር ነፍ ስም ይጻፍ የለ እንዴ? ፓስተር ደምረው ምናምን የተጻፉበት ስም ላይ ማርያምን እንዴት mute ታደርጋለህ እንዴ? እነ ደምረው ተጽፈው ነውር አይደለም እንዴ? ለአንተስ ከባድ አይደለም? ቤትህን አክብረው ለሚቀመጡ ሰዎች ሁሉ ሶፊ
ልክ አይደለም።
በጣም ብዙ
ተው ካልኩ ተው ነው እኮ።
አይ ምንም የሚያዘጋ ነገር አይደለም። ክፈተው እስኪ ምን ተብሎ እንደሚጻፍ ይኸው። ምን አስፈራህ እንዴ? ለምን ትፈራለህ?
ተው ተው ብያለሁ። ተው።
እስከማውቅ ድረስ እንደዚህ
እኮ ተው ነው እኮ፣ በቃ እኔ ተው እኮ ነው ያልኩት፣ ሌላ ነገር አላልኩም።
ምን ለምንድን ነው የሚተዉት? ቆይ ምንድን ነው ያስፈራህ አንተ እንዴ? ምንድን ነው ያስፈራህ? የተጻፈው እኮ የኢየሱስ እናት ስምን የተጻፈው ሶፊ ወንድሜ፣ ረስተኸው ነው እንዴ ነው ወይስ ይሄ ስም ቀስ እያለ ቀስ እያለ ቀስ እያለ ከከንፈር ሲርቅ ከልብህም እየራቀ ከአእምሮህም እየተፋቀ ወጣና ይሄ ሌላ የሆነ የመናፍስት ስም እየመሰለ መጣ? እስቲ ማርያም
አላልኩም እንደዛ። ይኸውልህ እኔ እኮ መጽሐፍ ቅዱስ እኔ የማነበው መጽሐፍ ቅዱስ እኮ ማርያምን ብጽዕት ድንግል ከሴቶች የተለየሽ ይላታል እኮ።